ይስጥልን ውድና እየተከበራችሁ ቤተሰቦቼ እንዴት ናቸው? ማን ናቸው? አለን እግዚአብሔር ይመስገን፣ ክብሩ ይስፋ። እኔ በጣም ደህና ነኝ። የሰላማችሁ ብዝት ብዝት ልበልላችሁ። እንኳን አደረሳችሁ። እንግዲህ አሸሸ ገዳይ ማለት እኛ እንግዲህ ውጭ ወጥተን ባንጨፍርም እንኳን አደረሳችሁ። በጣም ደስ ብሎኛል። ፈጣሪ ክብሩ ይስፋ። እንኳን አደረሳችሁ ማለት ወዳሉ። አሜን በላችሁ ተቀበሉ። ዛሬ ደግሞ እስቲ ቆይ ትንሽ ልስማ።
ታውቃለህ አይደለ? እኔ መከራከር መጨቃጨቅ አልፈልግም። በቃ
አብርሃም አሁንም እሺ እሺ ማለት እኮ ነው። ሩታ
ምንድን ነው አምኜ የምገባው? ስቃይ ነው አምኜ የምገባው እንዴ? ይኸው እኮ ሽንጡን ገትሮ እኮ ነው እየተከራከረኝ ያለው። ነገ ይሄ ነገር ቢፈጠር እኔ ምንም ዋስትና ምናምን የለኝም። ገባ? እንዴት ነው እያወራኝ ያለው እንዴ? እኔ ቆይ ቤቴን ጠልቼ ነው እንዴ በዚህ ልክ? ቤቴን ስለወደድኩኝ ወይ መሞት አለብኝ ወይ መሞት አለብኝ ስል በቃ በአካል መሞት አይጠበቅብኝም እንዴ? በብዙ ነገር እኮ እየጎዳኝ ያለው ይሄ ልጅ። እኔ አይደለም አውቀው አጠገብ ያለሁት፣ ማንም ሰው ሚዲያ ላይ የሚያየው ሰው ሊያስመስልለት ይችላል። እኔ ግን አውቀዋለሁ በደንብ።
ማርቆስ፣ እኔ አይደል?
ችግር የለውም።
በቃ ይቅር፣ በቃ ተው፣ በቃ እኔና እሷ መስማማት ካቃተን ተው፣ በቃ የፈለገችበት ቦታ ትሂድ፣ ችግር የለውም። ተራርቀን ነገሮችን እንትን ማለት እንችላለን። ገባህ? እኔ አሁን በዚህ ልክ እኔ ከእሷ ጋር መከራከርም ምንም ነገር አልፈልግም ማለት ነው።
ጀግና ነህ።
ከተረዳኸኝ ፍላጎቷን አሳካላት፣ የምትፈልገውን ነገር ታድርግ። ገባህ? በእኔ ህይወት ግን እንዳትገባ በቃ።
በቃ yes።
የምትፈልገውን ነገር
አዎ፣ በልጁ ህይወት አትግቢ።
ማርቆስ፣ በቃ የምትፈልገውን ነገር መሄድም ከፈለገች ትሂድ፣ እናቷ ቤት ችግር የለውም። ገባህ አይደለ?
ወይኔ ቅሌት!
የምትኖረው ከኔ ጋር ነው። ብታውቅ ብትረዳ ይህንን
ወይኔ ቅሌት!
ያው እናቴ ጋር ለመሄድ አስቤ ነው።
ለምን?
መውለጃ ጊዜ ስለደረሰ በዚህ ሳምንት ሄዳለሁኝ ብዬ አስቤያለሁ።
ወይ ይሄ ነገር እኮ ቤት ከመግባት ደግሞ እኮ ያስቆምሽ ነው።
ክፍተት እኮ እየፈጠርሽ ያለሽው በእኛ መካከል ራስሽ ነሽ። ማንም አይደለም፣ ሰውም አይደለም። አንቺ በሰው ታሳብቢያለሽ እንጂ ክፍተት እየፈጠርሽ ያለሽው በመሀላችን ራስሽ ነሽ። እንደ አንቺ በራስሽ ቁጥር እኔና አንቺ መሀል ክፍተት ይፈጠራል አይደለ?
ኧረ ሩታ እኛንም
ያንን ክፍተት እያሰፋሽ ያለሽው ራስሽ ነሽ።
አልገባኝም። ቆይ እንዴት ነው እያሰባችሁልኝ ያላችሁት?
ሩታ እኛ እኮ አትሂጂ እኮ ወይ ከመከል
ማውቀው አጠገብ ያለሁት ማንም ሰው ሚዲያ ላይ የሚያየው ሰው ሊያስመስልለት ይችላል። እኔ ግን አውቀዋለሁ በደንብ።
ማርቆስ፣ እኔ አይደል?
ችግር የለውም።
በቃ ይቅር፣ በቃ ተው፣ በቃ እኔና እሷ መስማማት ካቃተን ተው፣ በቃ የፈለገችበት ቦታ ትሂድ፣ ችግር የለውም።
ወይኔ ወይኔ ወይኔ
ተራርቀን ነገሮችን እንትን ማለት እንችላለን። ገባህ? እኔ አሁን በዚህ ልክ እኔ ከእሷ ጋር መከራከርም ምንም ነገር አልፈልግም ማለት ነው። በቃ ከተረዳኸኝ ፍላጎቷን አሳካላት፣ የምትፈልገውን ነገር ታድርግ።
ወይኔ ወይኔ ኪሳራ!
ገባህ? በእኔ ህይወት ግን እንዳትገባ በቃ።
በቃ yes።
ከዚህም በኋላ የምትፈልገውን ነገር ማድረግ
ማለት ከኔ ህይወት ከአንተ ህይወት የት
ማርቆስ፣ በቃ የምትፈልገውን ነገር መሄድም ከፈለገች ትሂድ፣ እናቷ ቤት ችግር የለውም። ገባህ አይደለ? ነገ ከነገ ወዲያ የምትኖረው ከኔ ጋር ነው። ብታውቅ ብትረዳ ይህንን አምና እኔን እንትን ትለኝ ነበር። ስለዚህ ለፍላጎቷ መተው ነው የሚሻለው። እኔ ከእሷ ጋር መከራከር፣ መጨቃጨቅ፣ መለመንም አይጠበቅበት። ዛሬ አንተ አስገድዳት ብትገባ ማርቆስ ልንገርህ፣
እኔ እያስገደድኳት አይደለም።
ልንገርህ፣ አዳምጠኝ።
አምናበት ምናምን ስትል እኮ አሁን ነገ እስተካከላለሁ በል እስቲ አብርሃም።
አይደለም።
እሺ ነገሮችን አስተካከላለሁ እስተካከላለሁ በል።
ነው እንዳታስተካክል።
በቃ ሁለታችሁም በቃ እየተራረማችሁ ለምንድን ነው ህይወታችሁን ማትኖሩት? ለምንድን ነው ሰው የሚላችሁን ማሰሙት?
እያስገደድካት ነው ማርቆስ።
እኔ እያስገደድኩ አይደለም። ሶስተኛ ወገን አያስፈልግም ሲጀመር።
ልንገርህ፣ አንተ ሁሌም ቢሆን ራስህን ማረም አትፈልግም፣ ጥፋትህን ማመን አትፈልግም። ሁል ጊዜ በቃ ሽንጥህን ገትረህ ነው የምትከራከረኝ።
ኧረ በመድኃኒዓለም፣ ኧረ በእግዚአብሔር።
ይቨን ገባ? ነገ እንደዚህ አይነት ነገር ቢፈጠር ምናምን።
እሺ ምን ልሁን? እናንተን ለማስታረቅ እኔ ምን ልሁን?
እንደኔ ጭቅጭቅ የሰለቸው ሰው የለም።
ኧረ በመድኃኒዓለም እኔ ልትጨቃጨቁ አይደለም የጠራሁት።
አንተ አይደለም።
ነገን ራሱ እየፈራሁ ነው አሁን አሁን ማለት ነው። የምሬን እውነት ነገ
ኧረ በእግዚአብሔር ነገ ከእሷ ጋር ነው። ምን እያልክ ነው አብርሃም? ነገ ከእሷ ጋር ነው። ምን እያልከኝ ነው?
ማርቆስ በቃ አንተ ራስህ በቃ አንተ ነህ ይሄ ሁሉ ነገር እየፈጠርክ
በዚህ ሰዓት እኔ ነኝ እኔ ከማንም በላይ እኔ ነኝ
እሺ በቃ ተይው፣ ሁሉም ነገር የሆነውን ተይው።
አልተወውም እንዴ በጭራሽ። ነገስ
ሰላም ሰላም፣ ውድና የተከበራችሁ የወርቅዬ ቤተሰቦች በድጋሚ ደጋግሜ ደግሜ መጥቻለሁ። በእኔ ህይወት ውስጥ አትግባ እቺ ሴትዮዋ፣ ነገም ያው ናት፣ ነገ ወዲያም ያው ናት። ከፈለገች እናቷ ጋር ትሂድ ብሏል። አዎ ትሂድ፣ አዎ ትሂድ። ለምን አልኩኝ? ሁለተኛ ደግሞ እሷ እናቴ ጋር ሄዳለሁ፣ እዚህ ሰሞን እናቴ ጋር ሄዳለሁ፣ መውለጃ ሰዓት ቀን ደርሶኛል፣ መውለጃ ሰዓት ስለደረሰ እናቴ ጋር ሄዳለሁ አለ። የራበ ሰው የጠገበ ሰው የራበ ሰው አያውቅም ማለት ይሄ ነው። የጠገበ ሰው የተራበ ሰው አያውቅም የሚለው ይሄ ነው። ምናልባት ከአበላሽኩ እናንተ ያስተካክሉ። የጠገበ ሰው የተራበ ሰው በፍጹም ማወቅ አይችልም። ለምን እንደ ራሱ ሁሉን ጥጋበኛ ና ብሎ ነው። ለምን እንደዛ አልኩኝ? ችግሯ ስደርስ ነው እንደ እናቴ ጋር ሄዳለሁ የምትይ።
ችግርሽ ስደርስ ነው እንደ እናቴ ጋር ሄዳለሁ የምትይ? የተኛው እናትሽ ናት ሄዳለሁ የምትይው እናትሽ የተኛዋ ናት? የተኛው በአመት በዓል እናቴ ብለሽ ጠርተሽ እናትሽ አምጥተሽ ነው የምትሄጂ? የተኛው ሀዘንታ ጊዜ እናቴ ነይ ብለሽ ጠርተሽ አምጥተሽ ነው የምትሄጂ? የተኛው ደስታ ጊዜ እናቴ ብለሽ ጠርተሽ መቼ አቅርበሽ ነው ሄዳለሁ የምትይ? ያንቺ ሻንጣ ማሸከሙ ስለ ቀኑ ስለደረሰ ከዚህ ሁሉ ሻንጣ አሁን ደግሞ የፈረደ ሻንጣ አለ። የተፈረደ ሻንጣ ስላለ እችን ሻንጣ እንግዲህ ከቤቱ ልትወጣ ነው። እቺ እንግዲህ የመዳም በጎቹ የገዙ ሻንጣ አለ። የበጎቹ ላሞቹ የገዙ ሻንጣ እሷን እንግዲህ ይዘሽ ልትወጪ ደርሰሽ ቀኑ ሲደርስ ደግሞ ምን ትያለሽ? እችን ወረቀቱን ለአብርሽ ስጡ፣ እኔና እሱ ያልጨረሰ ጉዳይ ብዙ አለ። እችን ወረቀቱን ለእክሌ ስጡ ብለሽ አንዴ ለማርቄ፣ አንዴ ለካሜራማን፣ አንዴ ደግሞ ለዳኒ፣ አንዴ ለጸግሽ፣ አንዴ ለሜሮን እችን ወረቀቱን እንግዲህ ጽፈሽ ሰጠሽ። ሩጫ ሰዓት ሲደርስሽ ነው አሁን እናትሽ ገዳለ የምትይ። የምን እናት አለሽ? እናት አለሽ እንዴ? እናት አለ ብለሽ ታስቢያለሽ እንዴ? እናት እኮ ሞታለች። እናትሽ ቀብረሻል። እናትሽ ቀብረሻል። ድሮ ቀብረሻል። ቆይቶ እናትሽ ቀበረሽ። እንዴት ዛሬ እናቴ ጋር ሄዳለሁ ወልዳ ደርሰ ነው? የምን እናት አለ? የእናት ወግ ታውቂያለሽ? እንዳንቺ እናት ወግ ታውቂያለሽ? የአባትሽ ወግ ታውቂያለሽ? አታውቂማ። እናቴ ጋር ሄዳለሁ ብለሽ ስትናገሪ ትንሽ አይቀፍፍሽም? እኔ በጣም ነው የሚቀፍፈኝ። እናትሽ ሚዲያ ፊት ከፍ ዝቅ አድርገሽ አዋርደሽ፣ አባትሽ እንደዚህ ዝንብ እስከሚሆን ድረስ አባትሽ አዋርደሽ፣ ወንድ ፍለጋ ብለሽ ከቤት ዘለሽ ወጥተሽ ዛሬ እናቴ ጋር ሄዳለሁ ስትይ ምን አይነት እናት ናት ግን? ለእናትሽ ክብር አለሽ እንዴ? ሁለተኛ ደግሞ እሱ ስለምን አልገባ ነው የምትይው? እሱ ህይወት ላይ ሰው ሲመጣ ሂጄ ከኔ ህይወት ውጪ ነው የምትይው። ማነሽ አንቺ? ማነሽ አንቺ? ምን እንድነሽ አንቺ? ሰው ነሽ? እንስሳ ነሽ? ምንድነሽ? ከምኑ ነው ተፈጠረሽ አንቺ ግን? ከምኑ ነው ተፈጠረሽው? ከምኑ ነው ወጣሽው ግን? በጣም ነው የሚገርመው። ጌታን በጣም ነው የሚገርመው ያንቺ ጉድ ማለት ነው። አረ ለአንቺ ጉድ መስሜ ራሱ ይገርማል። አብርሽ ችሏል። ክርስቶስን አብርሽ ችሏል። አብርሽ በጣም ችሏል አንቺን በጌታ በኢየሱስ ክርስቶስ ስም። እኔ ቢሆን አንድ ቀንም አላድርም። አንድ ቀን እንኳን አንድ ቀን አላድርም። እንዳንቺ አይነት ሰው ጋር አንድ ቀንም አላድርም፣ አንድ ቀንም አልውልም። አብርሽን ፈጣሪ አሁንም ብርታት ይስጠው። እንዳንቺ አይነት ሴት አግብቶ መኖር ላይ ጨርቅ ጥሎ መንገድ ላይ ማበድ ይሻሏል። ጌታን ጨርቅ ጥሎ ማበድ ይሻላል። ምን ነው ይሄን ያህል ልጁ ታሰቃያለሽ፣ ደግሞ ታልቅሻለሽ። ፈሪ ፈጣሪ ማትፈሪ አንቺ ጌታን ማትፈሪ። ጌታ ምን ይለኛል ልጅ ይዤ ያለው ልጅ አሸክም ያለው ምትል ሰው እንደዚህ አይሆንም። ማፈሪያ እንዴት እንደዚህ ታደርግ? ወንድ ልጅ ነውር እኮ ነው። ምን ነው ሁሌ የሱ ክፋት ታወሪያለሽ? ሁሌ የሱ ክፋት፣ ሁሌ የሱ መጥፎ፣ ሁሌ የሱ ክፋት፣ ሁሌ የሱ ጉድለት። እንዴት ባልሽ እኮ ነው። ነገ እኮ ልጅ ቢወለድ እኮ አባቴ የታለ አባቴ ምንነት ብሎ እኮ ይጠይቅሻል። እንዴት ሁሌ በባልሽ ክፋት ታወሪያለሽ? እሱ አንድ ቀን ያንቺ ክፉ አውርቶ አያውቅም። ዛሬ ግን ጀግና ነው። ትሂድ እናቷ ጋር። እኛ ሀገር እኮ አማች እኮ በጣም ክብር ናት። ግን አብርሽ ዛሬ ትሂድ እናቷ ጋር አለው። አዎ ሂጂ፣ እየተለመደ ነው። ለአንቺ መቼም የት ትሄጃለሽ? አትሄጂም። ምን እናት አለሽ? የት ኩይሳ ቤት ለመግባት አትሄጂም። ለምን አትሄጂም? እንደማትሄጂ በደንብ ነው የምናውቀው እኛ። ሄዳለሁ ሄዳለሁ የምትይው እኛ ጉራ እዚህ ጋር አትንፊ። ምን እናት አለሽ? እናትሽ ብኖር ኖሮ በአመት በዓል ጊዜም በሀዘን ጊዜም በሰርግ ጊዜም በክፉም በደጉም ጊዜ ሄደሽ እናትሽ ላይ እግር ላይ ትኝት ብለሽ እናትሽን ጸጉሩን ነካ ነካ ስታደርግ ወደ ቤት ትመጪያለሽ። ዘላለም እናትሽ አዋርደሽ፣ አባትሽን አዋርደሽ፣ ቤተሰቦች በሙሉ አዋርደሽ፣ ደግሞ የቤተሰቦቹ አልበቃም ብሎሽ አሁን ደግሞ የገዛ ባልሽን አንድ ላይ የሚተኘው ባልሽን እንደ ስታዋርጂ አትፈሪም? ሁሌ ባልሽ ክፋተኛ ነው፣ ሁሌ ባልሽ መጥፎ ነው፣ ሁሌ ባልሽ መጥፎ ነው የሚለው ለምንድን ነው? ነውር እኮ ነው። ባልሽ ማለት እኮ ክብር ነው፣ ኢሶሶ ነው፣ ብልግና ነው። ይሄ ያንቺ በዛ፣ ያንቺ በዛ። ይሄ ቆጠብ አድርጊ፣ በዛ። ይሄ ያንቺ በጣም ነው የሚያስጠላው። ምንድን አንቺ ሰው ነሽ እንስሳ ነሽ እንዴ? ያ የሚመጣ ሁሉ ይተፋሻል፣ ይሄ የሚመጣ ሁሉ ይተፋሻል፣ ሴትም ይተፋሻል፣ ወንድም ይተፋሻል። አንድ ማርቄ ብቻ ነው አንቺ የሚወድሽ፣ አንድ ማርቄ ብቻ ነው ከአንቺ ጎን ያለየ። ሁሉም ሰው ትቶ ሄደዋል እኮ። ለምን? ያንቺ ሁኔታ ስላስጠላ፣ ያንቺ ስራና ያንቺ ሁኔታ ሁሉ ስላስጠላ ሁሉ አንቺን ትቶ ሄደ። ምን ነው አንቺ አይምሮሽ አትገዝም እንዴ? ምን አይነት ቅሌታም ነሽ? ያረገዘ እኮ አር አይደለም ሰው እኮ ነው። ቆጠብ በይ፣ ቀስ በይ፣ ቀስ። ሁሉም ሰው እኮ እርግዝና አይቷል። ምን አይነት እርግዝና እንዳለ ሁላችን እናውቃለን። የእርግዝና ስሜቱን እናውቃለን። ምንድን ነው አንቺ ሰው አይደለሽም እንዴ? አንቺ ከሰው አልተፈጠረሽም? ከአፈር ነው ተፈጠረሽው? እንዳንቺ አይነት አይቼም አላውቅም፣ አይቼም ሰምቼም አላውቅም። እንዳንቺ አይነት ሴት ማለት ነው። እፈሪ እስቲ እፈሪ፣ ችግር የለም እፈሪ። ማፈሪያ ደግሞ ሁሌ የሱ ክፉ፣ ሁሌ የሱ ክፉ፣ ሁሌ የሱ ክፉ፣ ሁሌ የሱ ክፉ፣ ሁሌ የሱ መጥፎነት ስታናግሪ አያስጠላሽም? አይደብርሽም? ሴት ልጅ እኮ ነሽ። ወደፊት ባሌ ምን ይለኛል፣ ብንታረቅ ምን ይለኛል አትዩም?
እንደዚህ አቆሽ የምታመጪው ገንዘብ ባፍንጫሽ ይውጣ። ስታስጠይ ህች።
አብርሃም አሁንም እሺ እሺ ማለት እኮ ነው ሩታ።
ምንድን ነው አምኜ የምገባው? ስቃይ ነው አምኜ የምገባው እንዴ? ይኸው እኮ ሽንጡን ገትሮ እኮ ነው እየተከራከረኝ ያለው። ነገ ይሄ ነገር ቢፈጠር እኔ ምንም ዋስትና ምናምን የለኝም። ገባ? እንዴት ነው እያወራኝ ያለው እንዴ? እኔ ቆይ ቤቴን ጠልቼ ነው እንዴ በዚህ ልክ? ቤቴን ስለወደድኩኝ ሁሉን ነገር እኮ አብረን ያደረግነው አይደል እንዴ? ቤቴን ስለወደድኩኝ ወይ መሞት አለብኝ ወይ መሞት አለብኝ ስል በቃ በአካል መሞት አይጠበቅብኝም እንዴ? በብዙ ነገር እኮ እየጎዳኝ ያለው ይሄ ልጅ። እኔ አይደለም አውቀው አጠገብ ያለሁት። ማንም ሰው ሚዲያ ላይ የሚያየው ሰው ሊያስመስልለት ይችላል። እኔ ግን አውቀዋለሁ በደንብ።
ማርቆስ፣ እኔ አይደል?
ችግር የለውም።
በቃ ይቅር፣ በቃ ተው፣ በቃ እኔና እሷ መስማማት ካቃተን ተው፣ በቃ የፈለገችበት ቦታ ትሂድ፣ ችግር የለውም። ተራርቀን ነገሮችን እንትን ማለት እንችላለን። ገባህ? እኔ አሁን በዚህ ልክ እኔ ከእሷ ጋር መከራከርም ምንም ነገር አልፈልግም ማለት ነው። በቃ ከተረዳኸኝ ፍላጎቷን አሳካላት፣ የምትፈልገውን ነገር ታድርግ።
ግን ህይወት
በእኔ ህይወት ግን እንዳትገባ በቃ ከዚህም በኋላ የምትፈልገውን ነገር
ህይወት ሳትግቢ ብሎሻል። በጣም
ማለት ከኔ ህይወት፣ ከአንተ ህይወት የት
ማርቆስ፣ በቃ የምትፈልገውን ነገር መሄድም ከፈለገች ትሄድ፣ እናቷ ቤት ችግር የለውም። ገባህ አይደለ?
በቃ
ነገ ከነገ የምትኖረው ከኔ ጋር ነው። ብታውቅ ብትረዳ ይህንን አምና እኔን እንትን ትለኝ ነበር። ስለዚህ ለፍላጎቷ መተው ነው የሚሻለው። እኔ ከእሷ ጋር መከራከር፣ መጨቃጨቅ፣ መለመንም አይጠበቅበት። ዛሬ አንተ አስገድዳት ብትገባ ማርቆስ ልንገርህ፣
እኔ እያስገደድኳት አይደለም።
ልንገርህ፣ አዳምጠኝ።
አምናበት ምናምን ስትል እኮ ይኸውልህ ነገ እስተካከላለሁ በል እስኪ አብርሃም። እሺ ነገሮችን አስተካከላለሁ እስተካከላለሁ በል።
እሺ እኔ ምን
በቃ ሁለታችሁም በቃ እየተራረማችሁ ለምንድን ነው ህይወታችሁን ማትኖሩት? ለምንድን ነው ሰው የሚላችሁን ማሰሙት?
እያስገደድካት ነው ማርቆስ።
እኔ እያስገደድኩ አይደለም። ሶስተኛ ወገን አያስፈልግም ሲጀመር።
ልንገርህ፣ አንተ ሁሌም ቢሆን ራስህን ማረም አትፈልግም፣ ጥፋትህን ማመን አትፈልግም። ሁል ጊዜ በቃ ሽንጥህን ገትረህ ነው የምትከራከረኝ።
ኧረ በመድኃኒዓለም፣ ኧረ በእግዚአብሔር።
ነገ እንደዚህ አይነት ነገር ቢፈጠር ምናምን።
እሺ ምን ልሁን? እናንተን ለማስታረቅ እኔ ምን ልሁን?
እንደኔ ጭቅጭቅ የሰለቸው ሰው የለም።
ኧረ በመድኃኒዓለም እኔ ልትጨቃጨቁ አይደለም የጠራሁት።
አንተ አይደለም።
ነገን ራሱ እየፈራሁ ነው አሁን አሁን ማለት ነው። የምሬን እውነት ነገ
ኧረ በእግዚአብሔር ነገ ከእሷ ጋር ነው። ምን እያልክ ነው አብርሃም? ነገ ከእሷ ጋር ነው። ምን እያልከኝ ነው?
በቃ አንተ ራስህ በቃ አንተ
በዚህ ሰዓት እኔ ነኝ እኔ
እሺ በቃ ተይው፣ ሁሉም ነገር የሆነውን ተይው።
አልተወውም እንዴ በጭራሽ።
ስላለፈ ነገር ሁልጊዜ እያሰበች ውስጧን ታቆስለዋለች። መጨቃጨቅ ምናምን ምናምን ነገር ሰልችቶኛል። እኔ ደግሞ በእንደዚህ አይነት ነገር መቀጠል አልችልም።
ኧረ በእግዚአብሔር ራሴ
እኔ ነኝ እኮ የማልችለው አልገባ እኔ ነኝ የሰለቸኝ።
ይኸውልህ ነገሮች እንደዚህ በመቸኮል አይደለም የሚሆነው። የሆነ በፈጠነን ቁጥር የማይሆን ነገር ነው ውሳኔ እየወሰነን ያለ ነው። እኔ ሁለታችሁ እንድትታረቁ እንጂ እንድትጣሉ አይደለም እዚህ ድረስ የጠራኋችሁ።
እሺ ይኸውልህ፣ አዎ ምን አለ መሰለህ ማርኬ፣ እሱ even አሁን ራሱ እንደዚህ ነው እየሆነ እና እያወራኝ ያለው ገባ። ስለዚህ እኔ እንደዚህ ሆኖ ራሱ ይህንን ባህሪውን even ሳያስተካከል እኔ ከእሱ ጋር አብሬ ልኖር እና እንትን ልል አልችልም። ገባ እንዴ? ይህንን ባህሪውን even ማስተካከል እንኳን አለበት። ነገሮች መታረም አለባቸው። ምንም ነገር እኮ እያሳየኝ አይደለም። አሁንም ቢሆን የራሱ ነገር እኮ የለውም። ገባ? ይህንን ነገር አስተካክላለሁ እንኳን እያለ አይደለም። ነገ ቢፈጠር ምናምን ምናምን ነው እያለኝ ያለው። ግን ለምን ይፈጠራል? የሰው ልጅ boundary ሊኖረው ይገባል። ማንም እንደፈለገ መጥቶ ህይወት ውስጥ ዘው እያለ እና እሱ ከእሱ ጋር የፈለገውን ነገር ሲሆን ይሄ ነገር አይሆንም ብሎ ገደብ ማስያዝ ማስቆም ያለበት እሱ ነው አይደለ? ስለዚህ እሱን ማድረግ ሲችል ይጥራኝ። አሁን ግን በእንደዚህ አይነት ሁኔታ ውስጥ ሆኜ መቆየት
በየትኛው ጊዜ ነው ቆይ አንቺ boundary ሽ ተከላክለሽልኝ የምታውቂው? አንቺ ወንድሞች መጥተው ቆይ አይደለም ማውራት፣ የአንቺ ወንድሞች መጥተው አይደል በእኛ ህይወት የገቡት? የአንቺ ዲኤንኤ ልጅ ምናምን ብለው የመጡት የአንቺ ወንድሞች አይደሉ እንዴ?
ስማኝ ላስረዳህ።
እንዴ የትኛው boundary ተከላክለሽልኝ ነው ለእኔ?
አንተ እኮ እኔን አልፈህ ነው አይደለ እንዴ ቤተሰቤ ድረስ መጥተህ በር ደብድበህ ቤተሰቤንም ተናንቀህ እኮ የሄድከው አንተ ነህ። እኔ አይደለሁኝም። እኔ አይደለሁኝም። እኔ አይደለሁም። ይገባሃል? አሁንም ቢሆን ዝም ብሎ የሚመጡትንም እየተቀበልክ አንተ እንደፈለግኩን ይሄኔ ነው boundary ሊኖርህ የሚገባው። Anyways እኔ ጨርሻለሁ ማርቆስ። እኔ በዚህ ሁኔታ ውስጥ መቀጠል አልችልም። ካልኩ ሀሳብ ፈቀቅ አልልም።
ወይ እናት።
ሩታ አልጨረስንም እኮ።
ጨርሻለሁ።
ምንም የጨረስነው ነገር አለ።
እኔ ጨርሻለሁ።
በእንደዚህ አይነት ሁኔታ እኔ ልተዋችሁ አልፈልግም።
እኔ ነገ መቁሰል አልፈልግም ማርቆስ።
እንዴ
አይ እናት፣ አይ እናት፣ እናት እገዳለሁ እንጂ ወይ እናት።
ኧረ በእግዚአብሔር እሺ፣ ምንድን ነው? እሺ እኔ ምን ላድርግ? እሺ እኔም ልውጣ? እኔ የማይመለከተኝም ልበል?
አንተ ነህ ሁሉ ነገር እርግጠኛ ሳትሆን መጀመሪያ ሳታሳምናት ለምን ጠራኸኝ?
እሺ
እኔን ትናንትና ምንድን ነው ያወራነው?
ማሳመን
በቃ እሺ አሳምኛት ወደ ቤት መልሳታለሁ አይደል?
ኃይለኛ ሆነ እንዴት ትመለስ? እሺ
ምን ነው ኃይለኛነት እንዴ? ስለ ነገ እነሱ አሁን ነገ እንዲህ ብታረግት
እኮ ይኸው እንደዛ ስትለን አስተካክላለሁ እኔ።